ጽናት ደህና ነሽ?
አዎ ደህና ነኝ ጋሼ።
ማን ያልሽ? ጋሼ? መቼም እኔን አይደለም አይደል?
ኧረ እርሶን ነው ጋሼ።
እንዲህ ጭራሽ አሻሻልሽው። ቆይ ምን እየሆንሽ ነው?
ተኝቼ ስላረፈድኩኝ ነው ይቅርታ። ትላንትና መራዊት የምታደርሰውን እቃ እያዘጋጀው ስለነበር ነው።
ጽናት ምን ሆነሻል? በስነ ስርዓት አዋሪኝ እንጂ።
እሺ ምን ልታዘዘው?
አንቺ ደሜን አታፊው።
ምንም። እኔ ራሱ ምን እንደሆንኩኝ አላውቅም።
ምን ማለት ነው? እኔም አላውቅም። ግን በደህናሽ ነው? በጠዋቱ እየቃዠሽ እኮ ነው። ደግሞ ይኸውልሽ ሁለተኛ ጋሼ ብለሽ እንዳትጠሪ።
እሺ ይቅርታ። ትንሽ አዳሬ እኮ ጥሩ ስላልነበር ነው።
ከመሩ ጋር መተኛት ለምደሽ አንድ ቀን ብቻሽን ብታድሪ ቅዠት አሰቃየሽ አይደል?
አዎ እንደዛ ነገር።
አይዞሽ ዛሬ ትመጣልሻለች።
ለምን እንዴ?
ማለት የሄደችው እኮ ዕቃ ለማድረስ ነው።
አይ አንድ ሁለት ሶስት ቀን እቆያለሁ ስላለችኝ ነው።
እሷ ማለት ቆየ ነበር፣ ግን እዚያ የአክስቷን ልጆች ስታይ ውስጧ ተረበሸ። እኔ ነኝ ያልኳት።
ጥሩ አድርገሃል።
ጽናት ግን ደህና ነሽ?
እንደውም ከዚህ በኋላ ነው በደንብ ደህና መሆን።
ሰላም ሰላም የጽናት ድራማ ቤተሰቦች፣ የጽናት ወዳጆች እንዴት አላችሁ? ይህንን channel subscribe በማድረግ እንዳይዘነጋ፣ የደውል ምልክቷንም በዛው ጫን ማድረግ እንዳትዘነጉ። ያው እንግዲህ ጽናት ክፍል 9 ታይቷል። ጽናት እንግዲህ መከራዋ፣ ፈተናዋ፣ ችግሮቿ በጣም በጣም በዝቶባታል። ፈተና በዝቶባታል። ያው በዚህ ምድር ላይ ስንኖር እንደ አንድ የሰው ልጅ ፈተናው ብዙ ነው፣ መከራው የሚያልፍባቸው ችግሮች ብዙ ነው። እናም ጽናት በጣም ችግሮች፣ ፈተናዎች እየበዙባት ነው፣ እየተፈራረቁባት ይገኛል። ያው እንግዲህ የጽናት ደግሞ ለየት የሚለው በኪሩቤል ነው መከራው የሚደርስባት፣ ፈተናው የበዛባት ከኪሩቤል የተነሳ ነው። ያው ኪሩቤል ጽናትን ይወዳታል፣ እርግጥ ነው ይወዳታል፣ ግን ዝቅ አድርጎ ነው የሚያያት። ከሰው ምናምን በታች አድርጎ ነው የሚመለከታት። ስድቡ ራሱ በጣም በጣም ከባድ የሆኑ ስድቦችን ነው የሚሰድባት። ያው የጽናትን ልዩ የሚያደርገው እንደዚህ ዝቅ ተደርጋ የምትታየው፣ የምትሰደበው፣ የምትንቋሸሸው በማን ነው? በሚወዳት ሰው ነው። እና ኪሩቤል ያው እንግዲህ ጽናት ያላለችውን በሙሉ አለች እያለ እያቃጠረ ከሰዎች ጋር እያጋጫት እያጣላት ከ family ው ጋር እያጣላት እያጋጫት ይገኛል። ያው እንግዲህ ጽናት ላይ ኪሩቤል እና ቤቲ በጣም ፈተና ሆኖባታል። በተለይ የቤቲ በጣም ይለያል። በጣም over ምቀኛ ምቀኛ ሆናባታለች። ቤቲ ጽናትን ከዛ ቤት ፈንቅላ ካላወጣቻት እንቅልፏን በሰላም የምትተኛ አይመስለኝም፣ እንደዚሁ ሳያት ማለት ነው። ኪሩቤል እና ቤቲ በቃ ጽናትን በጣም እየተጫወቱባት ነው። በጣም ህይወቷን እያከበሩባት ነው። ህይወቷን እያስመረሩት ነው። ያው እንግዲህ ናሆምም ፓስፖርት አሰራልሻለሁ ብሏት እያጭበረበራት ነው። እሷ ትውጣ አትውጣ እሱ ምንም አያገባውም፣ ድራማው ላይ እንዳየ ነው። ነገር ግን ብሯን ሊበላት አሰፍስፎ እየዞራት ይገኛል። ጽናት ዙሪያ እየተሽከረከረ ይገኛል ማለት ነው። ያው እንግዲህ ጽናት በዚህ ክፍል ላይ ከቤት ልትወጣ ብላ ነበር እና እነ ኪራ አትወጪም ሲላት ነበር። ኪራ አትወጪም ሲላት ነበር። መውጣታችም ሲላት ነበር። ነገር ግን እሷ ጨከን ብላ እኔ እወጣለሁ፣ ልትከለክሉኝ አይገባም፣ እኔ መቃጠል የለብኝም፣ እኔ ለአባቴ መኖር አለብኝ ስትል ነበር። ነገር ግን ያው እንደምንም ለምነዋት ማለት ነው ለምነዋት ያስቀሯታል፣ ሀሳቧን ያስቀይሯታል። ነገር ግን ሀሳቧን በቀየረችበት ወቅት ቤቲ እርር ድብን ቅጥልን ያለችው። ምክንያቱም የቤቲ አላማ፣ ኢላማ፣ ግብ ጽናትን ከዛ ቤት መፈንቀል፣ ጽናትንም ከዛ ቤት ማባረር፣ ጽናትን ከዛ ቤት ማስወጣት ነው እና የቤቲ አይኖች ደም ይለብሳሉ ማለት ነው። ጽናት በቃ አልወጣም ምናምን ስትል፣ እዚሁ ቀራለሁ፣ ችግር የለም በቃ እችለዋለሁ ምናምን ስትል ቤቲ ደም ለበሰች። የቤቲ አይኖች ደም ለብሰዋል። አላማዋ ስላልተሳካ፣ ያሰበችው ስላልሆነ የቤቲ አይኖች በጣም ነው ደም የለበሱት ማለት ነው። እናም ደግሞ ያው ኪራ ይወዳታል። በነገራችን ላይ ኪራ ጽናትን ይወዳታል። ነገር ግን ያው ቅድም እንዳልኳችሁ ዝቅ አድርጎ ነው የሚመለከታት፣ ያመነጫጭቃታል፣ ይሰድባታል፣ ከዚህም አልፎ ይመታታል። ነገር ግን በዚህ ሁሉ መካከል ይወዳታል። ምክንያቱም ያው ከዚህ በፊት ጽናት አባቷ ጋር በሄደችበት time ላይ ኪራ በጣም ተጨንቆ ነበር ስለሷ። ስልኳ ላይ ሲደውል ስልኳ አይነሳም፣ አይሰራም። በዛ ነገሮች በጣም ስለ እሷ ተጨንቆ እንደነበረ አይተናል። ያው ይሄ ምንን ነው የሚያሳየው? የአንድ ሰውን ጥቅም የምናውቀው መቼ ነው? የአንድ ሰውን ጥቅም የምናውቀው ያ ሰው ከኛ በራቀ፣ እኛ ካለንበት ስፍራ ርቆ በሄደ ጊዜ ስለዛ ሰው ጥቅም እንረዳለን ማለት ነው። አብዛኞቻችን በዚህ በህይወት ላይ፣ በ real ህይወት፣ በእውነተኛው ህይወት ላይ የሰዎች ጥቅም የሚገባን እነዛ ሰዎች ትተውን በሄዱ ጊዜ፣ እነዛ ሰዎች ከኛ በጣም ርቀው በሄዱ ጊዜ ስለነዛ ሰዎች ጥቅም እንረዳለን ማለት ነው። ግን ያ መሆን የለበትም። ያ መሆን የለበትም። ሰዎች በአጠገባችን ባሉ ጊዜ ጥቅማቸውን ልንረዳ ይገባል። ጥቅማቸውን ልንረዳ ይገባል። ከሄዱ በኋላ ወይኔ ይሄ ልጅ እኮ በነበረ ጊዜ ይሄ አይጎለኝም፣ ያ አይጎለኝም ማለት የለብህም። መጀመሪያውኑ ማወቅ አለብህ። አጠገብህ እያለ ያ ሰው ላንተ ያለውን ጥቅም መረዳት አለብህ። ያኔ ደግሞ ያንን ሰው ታከብረዋለህ፣ አታመነጫጭቀውም፣ respect ታደርገዋለህ ማለት ነው። እና እንደዚህ አይነት complication ኖች ውስጥ፣ እንደዚህ አይነት ችግሮች ውስጥ፣ እንደዚህ አይነቶች መዘበራረቅ ውስጥ አይገቡም ነበረ። መጀመሪያ ቢረዳ የጽናትን ጥቅም፣ በሱ ህይወት ላይ ጽናት add የምታደርገውን ነገር፣ የምትጠቅመውን ነገር መጀመሪያውኑ ቢመለከተው ኖሮ ስትሄድ ያ ክፍተት አይታየውም ነበረ። እናም ደግሞ ያው እንግዲህ ጽናት ድራማ ላይ አንድ አሁን ያየሁት ነገር ቢኖር ምንድን ነው፣ ጽናትን በጣም ይንቋታል። የቤት ሰራተኛ ስለሆነች በቃ ያንቋሽሿታል። Over ዝቅ አድርገው ከሰውነት ባህሪ በታች አድርገው ነው የሚያዩት። እንደፈለጉ ነው የሚናገሯት፣ እንደፈለጉ ነው የሚያመነጫጭቋት። Even if ይሰድቧታል፣ አለፍ ብሎም ይመቷታል፣ ይደበድቧታል። እና ሰው ሁላ የምትመስላቸው አይመስለኝም። ይህን ሁሉ መከራ የሚጨምሩባት ሰው ሁላ አትመስላቸውም። እርግጠኛ ነኝ ሳስበው ሰው አትመስላቸውም። ነገር ግን ይሄ መሆን የለበትም። አንድ ሰውን እንደ ሰውነቱ respect ልናደርገው ልናከብረው ይገባል። እንዴ ሰው የሆነ ትንሽዬ ስራ የሚሰራ ከሆነ እኮ ያንን ዝቅ አድርገን ማየት የለብንም። ሰውየውን ማየት ያለብን ስራውን ሳይሆን ሰውየውን ራሱን፣ ሰውነቱን፣ ሰው መሆኑን፣ ሰብአዊ ፍጡር መሆኑን፣ እንደ አምላክ ምሳሌ መፈጠሩን አይተን ያንን ሰው respect ልናደርገው ልናከብረው ይገባል እንጂ እንደዚህ ሰውን በሚሰራው ስራ አይተን በሆነ ነገር ገምተን እንደዚህ ብሽቅጥቅጥቅጥ አድርገን ዝቅ አድርገን ማየት የለብንም። ይሄ ለሁላችንም ነው። ዝቅ አድርገን ማየት የለብንም። ልክ ኪራና ቤቲ ጽናትን እንደሚንቋት፣ ጽናትን እንደሚያንቋሽሿት እንደዛ ሰውን እንደዛ ማየት የለብንም በፍጹም ማለት ነው። ሰውን በሰውነቱ ብቻ ልናከብረው ይገባል ብዬ አስባለሁ። እናንተስ ምን ታስባላችሁ በዚህ ጉዳይ ላይ? ሰውን በሰውነቱ ብናከብር መልካም አይመስላችሁም? በሆነ በ profession ኑ አይደለም፣ በሀብት መጠኑ አይደለም። ሰውን በሰውነቱ ብቻ በቃ ሰውን ሰው ስለሆነ ማመነጫጨቅ የለብንም፣ respect ማድረግ አለብን ብዬ አስባለሁ። እናንተ ሀሳባችሁ ምንድን ነው? እስቲ በ comment መስጫ ሳጥን ላይ ሀሳባችሁን ግለጹልኝ። እና ደግሞ የኪራ ተግባር ተገቢ ነው ብላችሁ ታምናላችሁ? ጽናትን እየወደዳት እንደዚህ የሚያመነጫጭቃት፣ የሚሰድባት፣ አልፎም የሚመታት፣ ከሰው በታች የሚያያት ተገቢ ነው ብላችሁ ታስባላችሁ? ተገቢ አይደለም ብላችሁ የምታስቡ ከሆነ እስቲ በ comment መስጫ ሳጥን ላይ ተገቢ አይደለም፣ ተገቢ አይደለም፣ ተገቢ አይደለም ብላችሁ ጻፉልኝ። እና ደግሞ ኪራ በናሆም በጣም ይቀናል፣ ከሚባለው በላይ በጣም ይቀናል። ጽናት ናሆምን ቀረብ ብላ ስታወራ በጣም over ነው የሚቀናው፣ ይናደዳል። አንድም በዛ ምክንያት መሰለኝ የሚመነጫጭቅባት፣ የሚሰድባት፣ የሚመታት በዛ ምክንያት ነው። ከፍተኛ የሆነ ቅናትም አለበት። ያው እንግዲህ ኪራ ጽናትን እንደዚህ እያመነጫጨቃት፣ እየሰደባት፣ ተራ ሰራተኛ ምናምን እያላት፣ የማይባሉ ነገሮችን በሙሉ እያላት እየመታት በስተመጨረሻ ይመጣና ይቅርታ ይጠይቃታል። ይቅርታ አድርጊልኝ ይላታል። ያው ይቅርታ አድርጊልኝ ይላታል። በጣም አስደንጋጭ የሆኑ ስድቦችን ሁላ ይሰድባትና after all ሁሉ በሁሉም በመጨረሻ time ላይ ይመጣና ይቅርታ አድርጊልኝ ምናምን ይላታል። ያው ይቅርታን ተማምነን ይህን ያህል ጥፋት መፈጸም የለብንም ብዬ አስባለሁ። ይቅርታ እኮ አንዴ ሁለቴ ታደርጋለህ፣ ግን ሲደጋገም ደስ አይልም። ስህተትና ጥፋት ስለሚለያይ ማለት ነው። አንዴ ተሳስተ ስሜታዊ የሆነ ልትሳደብም ትችላለህ። ነገር ግን ድጋሜ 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 የምታደርግ ከሆነ አውቀ ነው። ያ ደግሞ ጥፋት ነው። ለጥፋት ደግሞ ይቅርታ ማድረግ በጣም ከባድ ነው ሲደጋገም ማለት ነው። ብቻ ባህሪው በጣም በጣም አስቸጋሪ ነው የኪራ። እና ሌላኛዋ መሰሪ የሆነችዋ ገጸ ባህሪ ደግሞ ቤቲ ናት። ቤቲ የሰው ተንከሲስ፣ የመጨረሻ ተንከሲስ የሆነች ሰው። ምክንያቱም እሷ ደስ የሚላት ደስታዋ ያለው በምን ውስጥ መሰላችሁ? በጽናት መሰቃየት፣ በጽናት ችግሮች ውስጥ ነው ያለው እና በሰው ችግር በሰው ስቃይ ነው የምትደስተው። ያው እንግዲህ ኪራ እንደዛ ጽናትን ሲያመነጫጭቃት፣ ብሽቅጥ ሲያረጋት፣ ከሰው በታች ሲያረጋት፣ በሰው ሁሉ ፊት እንደዛ ሲያዋርዳት፣ ሲመታት፣ በቃ ቤቲ የዛን time በቃ ደስታዋ ጥግ ነው የሚሆነው። ደስታዋ ሰማይ ጥግ ነው የሚደርሱ። የጽናት ሐዘን፣ የጽናት መቸገር፣ የጽናት ስቃይ ለማደስታ ነው ካላችሁ ለቤቲ በጣም ደስታ ነው። በጣም ደስታ ነው እና ይሄ በጣም ከባድ የሆነ ነገር ነው። በሰው ሐዘን፣ በሰው ችግር፣ በሰው ስቃይ መደሰት በጣም ከባድ ነው። ምን ታስባላችሁ እስቲ ስለዚህ ነገር? እናንተ እንደዚህ አይነት ሰው ቢገጥማችሁ፣ በእናንተ ሐዘን፣ በእናንተ ችግር፣ በእናንተ ስቃይ የሚደሰት ጮቤ የሚረግጥ ሰው ጓደኛ ቢያጋጥማችሁ ምን ታደርጋላችሁ? እስቲ ሀሳባችሁን ግለጹልኝ። ያው እንግዲህ ስለ ቤቲ ክፋት ማውራት በጣም ከባድ ነው። ከክፋትም በላይ ነው ክፋት ውስጧ ያለው እና ያው ጂኒ የሚቀናባት አይነት ሴት ናት። እስስት፣ የመጨረሻ እስስት የሆነች ነገር ናት። ብቻ በጣም ከባድ የሆነች አደገኛ የሆነች ሴት ናት። የሰው ሐዘን የሚያስደስታት፣ የሰው ለቅሶ የሚያስደስታት፣ የሰው መውደቅ የሚያስደስታት በቃ እንደዚህ አይነት የወረደች አይነት ናት። እና ደግሞ ጽናት አንድ ነገር ተናግረዋለች። ኪራን መጥቶ ይቅርታ ሲጠይቃት ይቅርታ ስትጠይቅ እኮ ያንን ያጠፋውን ጥፋት ዳግመኛ አላጠፋም፣ ያንን አይነት ስህተት ዳግመኛ አልሰራም እያልክ ነው። አንተ ግን ይቅርታ ካልከኝ በኋላ ይህንን ነገር እየደጋገምክ ነው። ስለዚህ ልክ አይደለህም ትለዋለች። እናንተ ምን ታስባላችሁ ስለ ይቅርታ?
ጽናት የተረዳችበት ወይ በጣም ደስ የሚል ነው መንገድ ነው ብዬ አስባለሁ። እኔ አንድን ጥፋት አጥፍተን፣ አንድን ስህተት ሰርተን ያንን ስህተት የሰራንበትን ሰው ሄደን ይቅርታ ስንጠይቅ ምን እያልነው ነው? ዳግመኛ እንደዚህ አላደረግም፣ ዳግመኛ ይህንን ስህተት አልሰራም እንደማለት ነው። ስለዚህ ይቅርታ የጥፋት መሸሸጊያ አይደለም። የጥፋት መሸሸጊያ ሳይሆን ያንን ጥፋት አልደግመውም፣ ይህ ጥፋት እንደሆነ ተረድቻለሁ፣ ስለዚህ ሁለተኛ ይህንን ጥፋት አልደግመውም እያልክ ነው። በይቅርታ ሰበብ ጥፋትን ማጥፋት ተገቢ አይደለም። ይቅርታ እላታለሁ እያልክ አንድን ጥፋት መደጋገም ተገቢ አይደለም ብዬ አስባለሁ። እናንተ ምን ታስባላችሁ? ይቅርታን እንዴት ነው የምታዩት? እንደ ጽናት እንዳለችው ነው? ሀሳባችሁን አሳውቁኝ በ comment መስጫ ሳጥን ላይ።